ጣቢያ እኛ አናውቀውም ይህንን ሲም ካርድ ብላ ክዳለች ክዳለች። አናውቀውም ነው ያሉት ሶስቱም፣ ባሏም ወንድሟም እሷም ግን
አንድ ነገር አሁን እንግዲህ ልጁ ከወንጀል ነፃ የተባለው እነሱ ለመጠቀማቸው ምስክር ስለታጣ ነው እንጂ ምስክር ከተገኘ ክሱ እንደሚቀጥል ስላለ ሳሪ አንቺ እኔ አውቃለሁኝ ድሮውን አንቺ ጎበዝ ልጅ እንደሆንሽ። ስለዚህ ይሄንን እስከ ህግ ድረስ እስከ ፖሊስ ድረስ ምስክርሽን እንድትሰጪ አሁንም በክብር ጠይቃለሁ።
እኔ እሰጣለሁ። የነገረችኝ ራሷ ናት። ፖሊስ መረጃ ካለኝ እንደነገርኩሽ ሲም ካርዲ በተአምር ያኒ ሲም ካርዱም የለም፣ ዋትሳፑ እዚሁ ላይ ብላይ ሁኜ ነው እመቤቴ የሆነ link ስገባ link ኡ እንዳለ ዋትሳፑ እንደለተው። ስለዚህ በዛ መጠቀም የበፊቱን ነገር ምንም ሊያመጣልኝ ስላልቻለ እንጂ ቢወጣ even screenshot አርጋ የላከችልኝ ያወራ ነው አለ ልጄን ይንሳይ። ይሄ ደግሞ ቃል ለሰማይ ለምድር ለማተሜ ስል የፈለገው ነገር ቢሆን ሴትዮዋ መንገሯን እኔ መሰክራለሁ። ፖሊስ accept ካረገው ለምን መሰለ ደግሞ ሰያ እኔ ይህንን ነገር ሰምቼ ለታሜ ነግሬዋለሁ። ታሜን ጥራና አሁን እዚህ ጋር ጠይቅልኝ።
ከሆነ ታሜ ይጠራ። ምክንያቱም ሁለተኛ ምስክር ይሆናል ታሜ።
ሁለተኛ ምስክር ይሆናል።
ሁለት ሰው ሲመሰክር more strong ይሆናል። እሷም ጠበቃውን አናግሬው ሁለት ምስክር ያስፈልጋል ነው ያለው። ስለዚህ
መሰክርልሻለሁ እህቴ።
አመሰግናለሁ።
አታልቅሽ፣ አታልቅሽ፣ ሐቅሽም ይወጣልሻል።
እናመሰግናለን። ታሜ ትላንትና እኔ ይቅርታ አልልም ያልኩ በዚህ ምክንያት አለ ብዬ ነው። እኔ አንተ ወንድሜ ነህ፣ ምንም አይነት personal ችግር የለብኝም። አስቀይሜ የተሆነ ይቅርታ አድርግልኝ፣ እኔም ይቅርታ ብያለሁ።
አብሽር የኔ ወንድም አብሽር።
ግን እስከ መጨረሻ ድረስ ሳሪም አንተም ለዚች ልጅ almost የቀራት ስለዚህ ሲም ካርዱ እነሱ ለመጠቀማቸው ምስክር አምጪ ነው የተባለችው ሁለት ምስክር በቂ ነው። ምንም የሳሪንም voice ምናምን ማምጣት አያስፈልገው። ሂዳችሁ እንድትመሰክሩላት።
እኔ ما عندي اي مشكلة። እኔ በሐቅ እስከሆነ ድረስ እኔ የምላለው ቁርአንም እምላለው ሄጂ አው ሰምተሃል? አው ሴትዮዋ የላከችውን voice ለሳራ እኔ በጆሮዬ ሰምቻለሁ። እንደውም ችግር የለም ኢንሻአላህ ያኒ voice ኡን ሳራ
እነ ታሚ ባሉበት አይ እኔ ታሚ እንደዚህ ብሎኛልና አንቺ እንድታውቂያለሽ ለምን አትይም ስላት ሀቢባና ሳሪ ይጋጫሉ ብዬ የራስ ለሰዎች ግጭት ብላ የራሷን እንትን እንዴት እንዳደረግ ታዲያ በዚህ ፍትህ እንዴት ይገኛል? አንቺስ ለሰዎች ሀያ ኑሮሽ ሰውና ሰው ይጣላል ብለሽ ከተውሽው ይሄም ያጣላቸውም አይደለም።
ምናልባት ሳሪ አልመሰክርም ብላ እኔ እንዳልቀየማት ሳሪ
አዎ እንደዛ አስባ ነው የተወችው።
ይሄ እኮ ልንገርሽ
ስታስበው አንድ ሰው አላህ የፈጠረው ፈጣሪ የሚፈራ ሰው በዚህ ዓለም በዚህ ዱንያ እንደዚህ አይነት ድርጊት አይቶ ዝም የሚል አለ ይመስልሃል? በአላህ አላህ የፈጠረው ፈጣሪ የሚፈራ ሰው እንደዚህ አይነት ድርጊት በማንኛችን ሊደርስ ይችላል። ነገ በእህቴ በልጅም በምናምን ሊደርስ ይችላል። ይህንን ድርጊት የተደረገው አንድ አላህ የማይፈራ ብቻ ነው ማለት ይህንን አይቶ ዝም የሚል ማለት ነው። ስለዚህ አሁንም የምናገረው ነገር እህቴ አይዞሽ፣ እንባሽ የወረደ ቢኢዝንላህ ሐቅሽም ከዛ እጥፍ እጥፍ ነው የሚመለስልሽ። ወላሂ አልዓዚም አላህ ይበቀልልሻል ቢኢዝንላህ። ስለዚህ አይዞሽ፣ አሁን ነገሩ ማለት ሳይበርድ ቶሎ ቶሎ ይሄንን ነገር መክፈትም አለብሽ፣ ቶሎ ማለት መመዝገብም አለብሽ። እኛም ዝግጁ ነን እህቴ። የምትፈልጊውን ነገር እንደነገርኩሽ ትላንትናም ለእህቴ ሀቢባ እንደነገርኩሽ እኔም በምትፈልጉኝ ሰዓት ሌሊትም ቢሆን ጠዋትም ቢሆን ምንም ቢሆን የምትፈልጉትን ነገር እኔ አለሁ።
በጣም እናመሰግናለን ታሜ። እውነት
የሚናገረው ደግሞ ልንገርሽ አንድ ነገር እኔ ማለት ነው እውነቴን ነው የምልሽ፣ እንደዚህ ጠይቃኝ ሀቦ ብላ ካሰበች በጣም ነው ማለት በቃ ይሄን ያህል አያውቁኝም ማለት ነው ብዬ የማስበው።
አዎ እና ነው አይደለም ሳርዬ፣ በተናደድሽ ሰዓት ምን አገባኝ ምናምን ስላልሽ እምቢትይና ታሳፍሪኝና ወይኔ ጠይቄሽ ታሳፍሪኝ።
ኧረ እንደው እኔ እንደው ለምን ህይወቴን አንገቴን አልሰጥም።
ተጨንቃ ነው የራሷን ፍትህ እየደበቀች ራሷን እየጎዳች ያለችው። እንግዲህ አሁን እኔ አቦ ፋኖ ባይናገር አላውቅም። This much የሆነች ልጅ ናት። እንግዲህ አስቢ እኔ እናንተ
በዛ አጋጣሚ አንድ መናገር የምፈልገው ረሱል ሰለላሁ ዐለይሂ ወሰለም ሴት ልጅ አማና ትጥሌባችኋለሁ ብለውናል። እባካችሁ የሴትን ብር የምትበሉ እባካችሁ ሴት ልጅ ትወልዳላችሁ ነገር ይሄ ጣፈንታ ያጋጥማቸዋል። እኔ ለምሳሌ ሁለት ሴቶች ልጅ አሉ። ይሄ በእነዚህ ሴቶች ላይ የሚያጋጥመው በእኔ ልጅ ላይ በእኔ ልጆች ላይ ወደፊት እንዲያጋጥም አልፈልግም። ስለዚህ ሴት ልጅ የረሱል አማና ናት። እባካችሁ ከ20 ሴቶች በላይ ሪፖርት አስገብተውልኛል፣ በልተውናል እያሉ እውነቴን ነው የምላችሁ። በጣም የሚያሳዝን የሚያስደነግጥ ነው። እባካችሁ ሴት እህቶቻችሁን ብትችሉ ተባበሯቸው፣ ካልቻላችሁ ተዋቸው እንጂ አትብሏቸው። እውነቴን ነው። እና አላህ ልትፈሩ ይገባል። ሴት ልጅ የኛ አማና ናት፣ ሚስት ናት፣ እናት ናት፣ ልጅ ናት፣ እህት ናት።
እና ሴትን ልጅ አትበድሉ። አሁንም የበላችሁ ካላችሁ እዚህ ውስጥ ብዙ ትኖሩ ይሆናል። እዚህ ውስጥ እባካችሁ አውርታችሁ ተመካክራችሁ በግጭት ሳይሆን በምክክር በምትችሉት ይሄንን በዚህ እያላችሁ ስጧቸው፣ ክፈሏቸው። እውነቴን ነው፣ ክፈሏቸው። ብዙ የሚያለቅሱ አሉ ተደብቀው። እኔ በዚች ልጅ ሰበብ ብዙ ሴቶችን አይቻለሁ። እስከ ብዙ እስካሁን ድረስ አልቆምም። ሪፖርት እያስገቡ ነው። እኛም ሰያይንን በልተውናል፣ እንደዚህ ተበልተናል፣ እከሌ ላክልን ብለህ ነው ቤት ኪራይ የሚያከራኝ ሴትም ሴት ጭምር ሳይቀሩ የበሉ ሴቶች አሉ። እባካችሁ ይሄ በናፍቆት ተንገብግበው ለዘመናት ቤተሰቦቻቸው ጋር ተራርቀው የሰሩትን ትንሽ ብር ቢሆን እንኳ 20,000 ብር፣ 25,000 ብር፣ 40,000 ሪያል በጣም እኮ
ለዘላለም ነው የሚመስላችሁ። አንድ ድርሃም ሐራም ማለት እንዴት እንደሚያደርጋችሁ ረብል ዓለሚን ቢፈሩ ያውቁ ነበረ። حسبي الله ونعم الوكيل على كل ظالم።
በጣም ነው የማመሰግነው። ስራም ስራ ላይ ለወጣ ነው። አብሽሩ። እናንተም ደግሞ የያዘችውን የፎቶራ ማሰባሰብ አሰባስቡላት። እህቴ ረዋን አይዞሽ፣ ሀቅሽ ወጥቷል፣ ወጥቷል፣ almost ወጥቷል። ሳሪም ታሜም ሀይባም ሁላችሁም አመሰግናለሁኝ። ሰላም ሁኑ።
ጊዜ ጊዜ ናት። ጊዜ ማስገብታ ልካለች። ወይኔ
አዎ ጊዜ ልክ ያለው
እንውጣ፣ ቡኔ እንውጣ።
ደግሞ ተሳስቶ
ሳርዬ በጣም አመሰግናለሁ። ውድ እህት ኑሪልኝ። ድግስ ነው የምደግሰው እኔ የረዋን ፍትህ ሲወጣ ድግስ ነው የምደግሰው።
ኢንሻአላህ።
ምንም ችግር የለም። ኢንሻአላህ ታሜ ያው እኔ ታሜን ብዙም ስለማላወራው አሁን አሁን በዚህ ነገር ግን መታ ስልኩንም ወስዳ፣ እውነቴን ነው እንትን ስለማለት መታ ስልኩን ወስዳ እንደ የበለጠ ደግሞ እንትን እንድትለን ከዛ ውጪ ያው እንትን በሉ እሺ። ረዋን ቀጥይና በምናስፈልግ ሰዓት ጥሪኝ። Bye። አመሰግናለሁ።
يلا.
ታሜ በጣም
እሺ እህቴ፣ የሚያስፈልጋችሁ ካለው ጥሩኝ፣ ችግር የለም አለሁኝ። እሺ።
እሺ፣ በጣም እናመሰግናለን።
ትጠቀምበት ነበረ ልጅ። ከዛ በኋላ ግን አየሽ የጠፋው እዚህ ድረስ ነው ብላ screenshot አድርጋ ይህንን ሁሉ ልካልኛለች። አንዳንዴ ሀቅ እያለሽ ይደበቅብሻል። ምክንያቱም መረጃ የምትባዩ ነገር አለ። ይሄ ግን ሴትዮዋ ለመንገሯ እኔ ዋትሳፔ ላይ ምንም ነገር ባይኖርም ለቃል ምስክር ከሆነ መሀላም ከሆነ ያስምሉኝ፣ ሌላም ነገር ቢሆን ልክ ታሜ እንዳለው እኔ እምላለሁ አልመሰክራም። ከዛ እኔ ለታሜ ነገርኩት። ሴትዮዋ እኮ ይኸው እንደዚህ እኔ ምን አልኳት እንደውም መሰለሽ፣ አንቺ ሴት ነሽ አታውቂም፣ ምናልባት ጠፍቷል ብለሽ ደምድመሽ ይሆናል። ሲም ካርዱ እዛው ተገኝቶ እንደሆነ ታሜን ጠይቂው። ሲም ካርዱ እዛው ተቀምጦ ወንድምሽ አንስቶት ከሆነ ቤትሽን አጥሪ፣ because እሱ ወንድ ነው። የዛ ዕለት ደግሞ ትዝ ካለሽ ሮዋን መታ ምን አለሽ? ማስፈራሪያ ልኮብኛል ትዝ አለሽ ስትል ምን አልኳት? ረዋን ማስፈራሪያ ልኮብኛል አለች። ትናንት ማታ ማስፈራሪያ ልኮ ዛሬ ይህ ነገር የተደረገው ድርጊት ምን ቢሆን ነው አስቢ፣ ቤትሽን አጥሪ ምናምን የሚል ነገር አውርቻለሁ ከእሷ ጋር። እኔ አሁን እንግዲህ እንደነገርኩሽ ነው ለሀቂ ይህንን ነገር እመሰክራለሁ። በቃ አለቀ። እናመሰግናለን።
ይሄ ነው። እናንተ እስከ ጥግ ድረስ በፖሊሶቹ ዘንድ ሄዳችሁ ቃል መስጠት አለበት። ከዛ በኋላ ስራው የፖሊስ ነው። ታሜም እንግዲህ ተባበራት እንደዚሁ ቃላችሁን በስነ ስርዓት እንደዚህ ብላችሁ ስጧቸው። የዚች የምስኪን ሀቅ መውጣት አለባት። በነገራችን ላይ ችሊ ወደ ፈጣሪዋ ተጣርታለች። አላህ የለህም ወይ ብሎ ማልቀስ ማለት ከባድ ነገር ነው። እኛን ያመጣላት እናንተን ያመጣላት አላህ ነው። ስለዚህ ፈጣሪ ነው ያመጣችሁ። ስለዚህ ፈጣሪ ደግሞ ከአንተ በደለኛ ጋር
ይህንን እንባሽ የወረደ እስከ ዛሬ ኢንሻአላህ በደስታ ነው የምታዩ። እስከ ዛሬ ድረስ የፈሰሰሽ እንባ ሐቅሽን ወላሂ እንባሽ ይወረድ፣ ግን በደስታ ነው በዛው ሰዓት ብኢዝኒላህ። አብሽሪ እኔ እህት እሺ። ሸረፍ ማለት ቀላል ነገር አይደለም። ሸረፍ ማለት ቀላል ነገር አይደለም። ይህንን ነገር ማለት
ሰላም አጣሁኝ፣ ሰላም አጣሁ፣ እንቅልፍ መተኛት አጣ ቻልኩኝ። ወይኔ ተሸፍነው
ሁላችሁም እዚህ ጋር ወላሂ ላዚም ሁሉም ለአንቺ ነው፣ ሁሉም ለአንቺ ነው። እንዴት እንደዚህ አይነት አውሪ ማለት በሰው ሰውነት ሆኖ ግን አውሪ ነው። እንዴት እስከዚህ ደረጃ? ሐስቢ አላህ ወኒዕመል ወኪል። ሁሌም አንቺ ከመላስሽ እንዳይወርድ። አይዞሽ፣ አብሽሪ፣ አታልቅሽ ሐቢብቲ።
አሁን ታሜ በቃ ቀን ሳትወስዱ ነገ ነገ በስቲያው ነው ሂዳችሁ ሰዎቹም ሌላ ነገር ሳይሆን ቶሎ ብሎ በህግ ቁጥጥር ስር እንዲውል ምስክር ተገኝቷል፣ እነሱ ለመጠቀማቸው ምስክር ተገኝቷል፣ እኛ እናውቃለን ብላችሁ የልጅቱ ሀቅ እንዲወጣ ተይዞ የያዘው ቪዲዮ delete እንዲደረግ በኢማራት ህግ መሰረት ቅጣቱን እንዲያገኝ የልጅቱም ሀቅ እንዲወጣ እንድታደርጉ አማና ጥለንባችኋል። ይሄ እንግዲህ እኔ አይደለሁም፣ ሁሉ የኢትዮጵያ ህዝብ ነው አማና የጣለባችሁ። እኔ አይደለሁም፣ ሀቢባ አይደለችም፣ እዚህ የሚከታተለው እዚህ የሌለው እያንዳንዱ ከዚች ልጅ ጎን ቆሟል። እናንተም ደግሞ ወደፊት ተሐቀኞች ጎን መቆማችሁ እንድታሳዩ ታማኝነታችሁን እንድታስከብሩ ስለ በክብር የምጠይቀው።
እሷ ናት የምጠራው ናቸው የሚጠሩን ወይስ ራሳችንን የምንሄደው?
No, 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 no፣ እነሱ ራሳቸው እሷ ስማችን ነው የምትመዘግበው፣ እኛ እንጠራለን በህግ መንገድ ማለት ነው። ይደወሉልናል። እንደዚህ ቀጠሮ አለባቸው በዚህ ቀን ነው። ስለዚህ እህቴ ረዋን ማለት ነው አናግሪው ጠበቃ፣ reopen አድርጊው፣ case ኡን active ድጋሚ አድርጊው፣ ስማችን መዝግቢ። ከፈለግሽ Emirates ID እልክልሻለን። ስማችን ስልክ ቁጥር በፈለጉ ሰዓት እኛም ዝግጁ ነን። ችግር የለም።
ንገሪው። እሺ፣ እንደዚህ አይነት ምስክር አግኝቻለሁ። እሷ ለእሷ ነገረቻት voice ላይ ግን voice የለም። የሚወጣ ከሆነ ታወጣዋለች፣ ግን የለም። በቃሏ ግን ትምላለች።
አስረዳዋለሁ። እኔ በደንብ
አስረጁ አቦ አስረጁ። ለምን የቃል ምስክር፣ አዎ የቃል ምስክር እሷ ነግራን ነበረ voice ላይ፣ ግን ያንን ደግሞ ለመስማታቸው ሁለቱም አሉ አብረው ብለሽ ባየው ችግር የለም። ይህንን ነገር እንናገራለን።
እኮ እናንተ የቃል ምስክር የ document ምስክር ካስፈለገ ደግሞ ከኮምፒውተር ቤት ማውጣት ይቻላል።
ብቻ እኔ ስልኬን እሰጣለሁ፣ ችግር የለብኝም። ለፖሊሶቹ ሰጥቼ መውጣት የሚገባው ነገር ካለ ይወጣል።
በጣም ጥሩ። እጅግ በጣም አድርገን ነው የምናመሰግነው። በመጀመሪያ ደረጃ እኔ ስለዚህ ጉዳይ ምንም አላውቅም ነበር። አቦ ፋኖ ይህንን ነገር አውቆ አጣርቶ መጥቶ እዚህ ጋር ለረዋን ሁለት ምስክሮችን ስላገኘናት እሱን በመጀመሪያ ደረጃ አቦ ፋኖን ማመስገን እፈልጋለሁ። በጣም
እኔ ምንም ያደረኩት የለኝ። እኛ ያመጣን ፈጣሪ አላህ ነው ያመጣላት እኛን። ስለዚህ አላህ ነው ማመስገን ያለባት። እኛ በምንችለው አሁንም እንተባበራታለን፣ ግን ፈጣሪዋን የምታመሰግነው። እኔ አንዲት ሴት ልጅ አላህ የለህም ወይ ብላ ስታለቅስ እኔ ደንግጫለሁ። ሰውነቴ ነው የተቀደደ። አንዲት ተበዳይ አላህ የለህም ወይ ብላ ወደ አላህ ማልቀስ ማለት ችሊ ከእምነትም ውጭ ለመውጣት ደርሳለች ማለት ነው እንደዚህ ካለች። ስለዚህ አላህም ያንን አውቆ ነው እኛን የላከላት።
መኖሩን ሊያሳያት ስለፈለገ ህዝብን አላ እቺ ልጅ አስፋልት ላይ ራሷን ልታጠፋ መኪና ውስጥ ራሷን ልትወረውር ወጥታ እኔ 2 ዓመት እንደዚህ ስበደል አላህ የለህም ወይ ብላ ጮሃ አልቅሳለች። ራሷንም ወደ መኪና ውስጥ ከመወርወር ያዳኗት ሰዎች ናቸው። ስለዚህ ፈጣሪ በቃ የ2 ዓመት ለቅሶች ስቃይሽ በቃ ስላለ ሰው ላከላት፣ እናንተን ሁላችሁንም ላከላት እና
እያንዳንዱ ችግር በቆየ ሰዓት ከኋላ የሚመጣው በጣም ጥሩ ነገር ነው። ፍርዱ በጣም ጥሩ ፍርድ ነው ይዞ የሚመጣውና እኔ አሁንም ታሜና ሳሪ በጣም የማመሰግነው እውነትም ለዚች ለተበዳይ ከተበዳይ ጎን የቆመ ሰው ምን አይነት ደህና ሰው እንደሆነ አላህም ጀዛውን ይከፍለዋል። ስለዚህ አመሰግናለሁኝ። ክበሩልኝ ሁላችሁም፣ ሀቡዬም ሳሪም። እኔ ሳሪን የማውቃት በጀግንነቷ ነገሮችን እንደ ሙሳዳ አብጠልጥላ አውጥታ ለሰው ሀቅ መፍረድ እንጂ ሰሞኑን እንዳየኋት እውነት እንደ ሰሞኑን እንዳየኋት አይደለችም። እኔ የማውቃት ሳሪ አሁን ግን የማውቃት ሳሪ
አቡ ተው በይው ሰያድ
ዋናው ቀማው ገና እኔ አመስግኜ አልጨረስኩም። Please, ladies first።
አንቺ በምትፈልጊ
ላመስግን please። መጀመሪያ አንደኛ አንተን አመሰግንሃለሁ። በመጀመሪያ ደረጃ በጣም አመሰግናለሁ። ቀጥዬ ሳሪቲን በጣም አመሰግንሻለሁ። የመጀመሪያ ምስክር ልትሆኚ ቃልሽን ህዝብ ፊት ስለሰጠሽ በጣም አመሰግንሻለሁ። ሁለተኛ፣ ሶስተኛ ታሜን መተህ አክብረህ ቃልክን ስለሰጠህን ህዝብ ፊት ልትመሰክርላት፣ በቃ እናንተ ሁለታችሁ ከመሰከራችሁ ረዋን ፍትህ ታገኛለች። የጎደለው ፋይሏ የተዘጋው ምስክር እኔ ጠበቃውን አናግሬው ነበር። ምስክር ስለጠፋ ብቻ ነው። እናንተ ከመሰከራችሁላት ምንም አያስፈልግም ሌላ ፍትህ እንድታገኘች ልጅ የዚቺ ልጅ ፍትህ የማግኘት ጉዳይ በእናንተ በሁለታችሁ እጅ ነው ያለው። እናንተ ፍቃዳችሁን ሰጥታችሁ እሺ ብላችሁ ሄዳችሁ ፖሊስ ጣቢያ ከመሰከራችሁላት ፍትህ ታገኛለች።
ፖሊስ ጣቢያ አይደለም ኒያባ።
እናንተ ሀሳባችሁ ማንም ሰው እንዳያስቀይራችሁ፣ እንደው ይቅርታ እንዳትቀየሙኝ አሁን ስለምናገረው ነገር እንደው በእናታችሁ በዚህ ህዝብ ፊትም ጠይቃችሁ ማንም ሰው ነገ ቀኑ እስኪደርስ ሀሳባችሁን እንዳያስቀይራችሁ አደራ። በምንም ነገር በማንም ማንም አልቅሶ ቢለምናችሁ ማንም በምንም ነገር ሀሳባችሁን እንደማትቀይሩ
ይሄንን ይነሳ መጀመሪያ፣ የሚያቀኝ ያቅኛል። ይሄን ይነሳ መጀመሪያ፣ ከዛም በኋላ ማለት ሀሳብ
አንገት ይታረድ ብሎ ታሜ ቃል ገብቶልናል። ሳሪቲም ያው ማህተሜ ብላ ቃል ገብታልናለች። ሀሳባቸውን እንደማይቀይሩ ቃላቸውን ሰጥተውናል።
ለሚያውቁ ቃል የእምነት ዕዳ ነው። ለምን እንደሆነ ታውቂያለሽ? እኔ ለእሱ አላልኩም አላውቅም ብዬ ለሰይድ ከዚህ በኋላ እንዳጠራኝ በቀደም ረዋን ካላስ የለም ብላኛለች፣ አይመለከተኝም ማለት እችል ነበር። ግን ህሊና የሚባል ነገር አለሽ። ምክንያቱም ስለ ሲም ካርዱ ሴትዮዋ ለእኔ ነግራኛለች። እኔ ደስ የሚለው part ለታሜ ነግሬዋለሁ፣ ታሜም ለረዋን ነግሯታል። እኔ ይህንን ነገር አላደርግም ብል ህሊና ሊያስተኛኝ አይችልም። ለምን እንደሆነ ታውቂያለሽ? እኔ ራሴን ነው የካድኩት ማለት ነው። ሴትዮዋ ቃል በቃል ልጇ እንደምትጠቀምበት እንደነበረ አሁን ግን እንደጠፋ ነው የነገረች። ይሄ እኮ it's nothing፣ ምንም ነገር እኮ የለውም።
ጠፋ ሳይሆን ሳሪ ተዘግቶብኝ አለች።
አዎ፣
መቼ ነው የተዘጋው ደግሞ? ይኸውልሽ ሳሪ፣ መቼ ነው የተዘጋው?
እኔ ነኝ ያዘጋሁት ማሬ፣ እኔ ነኝ
ወረቀቱ እሷ ጋር አለ። ስለዚህ ቀኑን ደግሞ ስለሚናገሩ እዚህ ጋር ወረቀት ላይ ይሄ አንድ ማስረጃ ነው።
ነው ማለት ያለብሽ። እሺ ድንገት voice ሊወጣ ስለሚችል ቃልሽን ስትሰጪ
Screenshot አድርጋው ልካልኛለች ራሱ።
አዎ።
ሲም ካርዱ ከዛ ያንን አውጥቼ አለች፣ ያንን አውጥቼ ሌላ ሲም ካርድ አወጣው ለልጄ። ከዛ በኋላ ዋትሳፑንም ደልቼ ሌላ ባወጣሁት ሲም ካርድ ዋትሳፕ ከፈትኩላት ለልጄ ብላ ይህንን ነገር ነግራኛለች። ኢንሻአላህ እንግዲህ ፈጣሪ ለአንቺ ጥሩ ነገር ካለው ስልኬ እመቤቴን ሳምንት አይሆነውም delete ከሆነ ፈጣሪ ብሎ ከተመለሰ ስልኬ ምናልባት ወደ ታሜም አርጌው ከሆነ ኢንሻአላህ ዋናው
አርጋው ከሆነ please ታሜ ተባበረን ፈልግልን።
ሳሪ መጀመሪያ ምንም አያስፈልግ፣ ሁለት ሰው ቃሉን ከሰጠ ይበቃል። የምትክድ ከሆነ ሂዳችሁ ማስመለስ ትችላላችሁ።
የበለጠ ያው ታሜ ያውቀዋል፣ ስልኬንም ስለሚያውቀው እሱም በዚህ ነገር የሚረዳኝና የሚተባበረኝ ከሆነ ያውቃል፣ ስለ ስልኬ የሚያውቀዋል ሁሉን ነገር እሱ ራሱ
ሳሪቲ በሲም ካርድ አይደለም document የሚወጣው ከቀፎ ነው። ቀፎ ሲም ካርድ
በቃ ይኸው እሱ አለ ስልኩ እሱ ይመጣል፣ እሱ እንትን ማለት ይችላል። ምንም ችግር የለም። እኔ በጣም ደስተኛ ነኝ።
እባክህ እሺ፣ ተባበረን። ስልክህ ላይ ካለን ፈልግልንና
ዋትሳፕሽ እንዳለ ጠፋ ማለት ሳሪ ዋትሳፕሽ ነው የጠፋው ወይስ?
ይኸውልህ ዋትሳፔ ትዝ ካለ የዛኔ ሲም ካርዱ የብራይዴ ቀን ነው የጠፋው ሀቡ። ከዛ ሴትዬን ስጠይቃት የወጣው እኮ ሲም ካርዱ በማዳሙና ነው፣ ማዳሙና ደግሞ ጠቅልላ ገብታለች አለች። ትዝ ካለ አሁን ዋትሳፑን ሀቡ የምጠቀምበት ሌላ ስልክ ላይ ነበረ። እዚህ አዲስ የገዛሁት ስልክ ላይ ምን አድርጌ ነበር? Scan አድርጌ ነበር የምጠቀመው። በቀደም የሆነ message ሲላክ ዋትሳፕ ግቢ ሲለኝ ልክ ስነካው እንዳለ ከዚህ ከስልኬ ላይ አይደለተው ስሚኝ አቡ፣ አሁን ከዚህ ከራስ ከዚህ አስወጣኝ።
አስወጣሽ።
እቤት ያለው ስልክ ግን ዋትሳፑ ነበር አቡ። ከዛ ከዚህ ላይ scan አደርጋለሁ ብዬ ስነካካ ያም ዋትሳፕ ጠፋ፣ ሁለቱም ጠፋ። መልሼ ዋትሳፑን create ሳደርግ አቡ ልንገርሽ፣ የዋትሳፕ ስትከፍቺ የሚመጣው ኮድ አለ አይደል?
Verification code, verification code.
እሱ ኮድ እኔ የሞላሁት በጎግል ስለነበረ automatically ስሜንም profile ኤንም ሁሉን ነገር አድርጎ አመጣልኝ። ግን ከዚህ በፊት የተላላኳቸውን back አላደረገልኝም እንጂ ዋትሳፑ እንዳለ ደግሞ ወረደልኝ።
Okay፣ ዋትሳፕሽ ይሰራል፣ ግን እንትኖችሽን የጠፉ document ኦችሽ ከዚህ በፊት የተጻፉ Recovery ማለት ይቻላል።
Data ጠፋ፣ data ጠፋ።
Data
እሺ፣ ኢሜል ላይ ማለት of course backup ስለሚያደርግ ምናልባት ኢሜል ብትጭኒ ምናልባት ሊመለስ ይችላል። Restore ማለት ነው። Anyhow እናየዋለን፣ እናየዋለን።
እሺ፣ ያው አሁን እንግዲህ በዚህ ነገር ታሜም ስላለበት ሀቡ፣ እኛ ደግሞ ከምንለው የበለጠ voice ኡ picture ኡ ሁሉም ስላለ በቂ መረጃ ስለሆነ እሱ ማለት ነው። እውነቴን ነው የምልሽ፣ በቂ መረጃም ስለሆነ እሱን ለማውጣት እንሞክራለን። ማርያምን